የሞተው ይሲ ደም የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? ማንም። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ማን ይለየናል? ማንም። ለምን? ሞተልና። የሞተው ከሙታን የተነሳው ስለኛ የሚማልደው ስለኛ የሚታየው ደሙን ያፈሰሰው ድምፁን የሚያሰማው ተምረሃል የሚለው ጸጋን የሰጠው እሱ ነው። እሱ ነው።
በልቤ አይደርስም ካንተ ሌላ
ይሄ እኮ ለመፍጠር የምንፈልገው የስሜት አይነት አይደለም። በግድ ታግለን እየፈጠር ይሄ እኮ በእውነት ላይ የተመሰረተ ነው። ይሄ እኮ ሊሆን ይሆን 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 እንደምንም ተቀበለው ምናምን እያለ የምናምነው እኮ አይደለም። እንደምንም ባይሆንም ተቀበለው። ይሄ እኮ የተረጋገጠ 2000 years ago በቀራኒዮ አደባባይ ላይ በታሪክ የተመሰከረ የእግዚአብሔር በግ የሆነ ክርስቶስ ያለ ኃጢአቱ ያለ ወንጀሉ የሞተልን ያንን truth መቀበል ማለት እኮ ነው። ወገኖቼ እየተከሰሳችሁ አታምልኩ።
ኢየሱስ ኢየሱስ እኔ አልችልም
ይሄ ኃጢአታችሁን እያበረታታችሁ ነው። ኧረ በፍጹም እንደዚህ አይነት ትምህርት የለውም አዲስ ኪዳን።
ይቺ ነፍሴ
ኃጢአታችሁን ተው፣ ኃጢአትህን ተው። ይጎዳሃል፣ ይጨርስሃል፣ ራሱ እንትን ያደርግሃል፣ ቆርጦ ይጥልሃል። ማለት ኃጢአትን ዝም ብለህ ጠጣ ማለት እኮ መርዝ ጠጣ ማለት ነው።
ይቺ ነፍሴ
መርዝ ስለሆነ መርዙን አቁመው፣ መርዙን አቁመው። ግን በእኔ ድካምና ብርታት ላይ የተመሰረተ ከፍ ዝቅ የሚል አምልኮ ግን መቆም አለበት። ደህና የሆንኩ ሲመስለኝ ያ ምናምን የሚያሰኝ ደህና ያልሆንኩ ሲመስለኝ፣ ይሄ እኮ በራስህ ላይ ነው የተመሰረትከው። በማን ላይ ቆመሃል? በማን ደም ላይ ቆመሃል? በአቤል ደም ወይስ በክርስቶስ ደም? በማን ደም ላይ ቆመሃል? መዝጋት አለብህ የኔ ወንድም። በአንተ ላይ የተመሰረተውን ጸጋን አልጥልም ይላል ቅዱስ ጳውሎስ። ጸጋን አልጥልም። ብርታታችንም በእኛ አይደለም፣ ድካማችንም በእኛ አይደለም። ለምንድን ነው ገብተን የምናመልከው? ለምንድን ነው በነፃነት የምናገለግለው? የሚጮህልን ደም ስላለ የበጉ ደም ድምፅ፣ እሱን መስማት ያርግላችሁ እግዚአብሔር። ይሰማል ወይ ወንድሞቼ? በኩነኔ የምትሰቃዩ ይሰማል ወይ? ይጮህልሃል። ጌታ ኢየሱስ አማላጃችን ነው ይማልዳል ሲል በጣም የሚቸግራቸው ሰዎች እንዳሉ አውቃለሁ፣ ግን ምንም ማድረግ አልችልም። ይሄን ማለታችን እኮ ነው። ጸሎቴን ያመላልሳል እያልኩ እኮ አይደለም። አንዳንድ ሰው ያቀለል ነው። በነገራችን ላይ የክርስቶስን ማላጅነት በጣም እንደዚህ ማለታችንን እንዴት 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 የሚሉ ሰዎችን መረዳት አለብን። ለምን መሰለ? ታላቁ ንጉሥ ነው። እንዴት እንዴት እኮ የሚያስብል ነው። እኛንም እንዴ ተማላጁ እንዴት ነው የሚማለደው? አይገርምም? የማይሆነውን እኮ ነው ያደረገው። Logically እኮ sense አይሰጥም። እሱ ራሱ ተማላጅ አይደለም ወይ? ነው። ዳኛ አይደለም ወይ? ነው። ዙፋን ላይ ያለ አይደለም ወይ? ነው። እና ራሱ ተማላጁ ነው የሚማልደው። Yes፣ ይሄ እኮ ነው አዲስ ኪዳንን ግሩም ያደረገው። የማይሞተው ሞተ። እንዴ my friend፣ የማይሞተው ሞተ። ከዚህ የሚበልጥ ነገር አለ? መማለድ እኮ ቀላል ነው። የማይሞተው ሞተ። እንዴ የፈጠራት እጅ ቸነከረችው። የፈጠራት እጅ እዚህ ግባ ማትላት ቸነከረችው፣ ተቸነከረ። ምን ያልሆነው አለ ስለኛ? መማለድማ ምን ያልሆነው አለ ስለኛ? የማይራበው ተራበ። የሰማይ የምድር ፈጣሪ መጠጊያ አጣ። ስደተኛ ሆነ። በምድር ተንከራተተ። በምድረ በዳ ማቀቀ። እንዴ ይሄን ሁሉ አድርጎ ያንን እንዴት ጠረጥረዋለሁ? ያንን ሁሉም እኮ ማድረግ አልነበረበትም። እንዴት ነው ንጉሥ የሚንከራተተው? አይገርምህም? ተንከራተተ። እንዴት ነው አምላክ ደከመኝ ብሎ የሚተኛው? አይገርምህም? ይሄ እኮ በደም የተረጋገጠ ነው። ይሄ እኮ የአዲስ ኪዳን ጠርዝ ላይ ያለ ትምህርት ቢሆን እንደራደራለን። መሃሉን እንዴት አድርገን ይሄ ከሌለ ልኖር አልችልም። እኔ ትገቡ ይሆናል እናንተ ልኖር አልችልም። እንዴት ነው ታዲያ የክርስቶስ ማላጅ ነው? ጸሎቴን ከኔ ተቀብሎ ለአምላክ ነግሮ ከአምላክም ተቀብሎ ይሄማ እሺ እንደፈለጋችሁ ይሄን እንደፈለጋችሁ እሱም አመላልስላችሁም አላለም። እሱም አባታችን ሆይ እያላችሁ ጸልዩ ነው ያለን። ለራሱ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ነው እንጂ ንገሩት ነው ያለው። እሱ አንኳኩ ነው እንጂ ያለን አስኳኩ አላለም። እሱም አንኳኩ ይከፈትላችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ ጸልዩ ትሰማላችሁ፣ አድምጠን